ሰላም ሰላም ውድ የህይወት ገጾች ቤተሰቦች እንዴት ከረማችሁ? እንዴት ናችሁ? ሰላም ነው ወይ ሁሉም ነገር? ዛሬ በአንድ ታሪክ መጥቻለሁኝ። እንግዲህ ወደ ታሪኩ እንግባ። ከቀናት በአንዱ ቀን ኮለን የተባለች የ20 ዓመት ወጣት የጓደኛዋን የልደት ቀን ለማክበር ከቤቷ ወጣች። ይህች ወጣት ተመልሳ ወደ ቤት አልመጣችም። እንዴት ወዴትስ ጠፋች የሚለው ጥያቄ ወላጆቿን ያስጨነቀ ነበር። በጊዜው ባለልደቷ ጋር በመደወል ጠየቁ። ኮለን ግን ወደዛም ያለመምጣቷን ተናገራቸው። ቀን ቀንን ሲተካ ግን ፖሊስ ዘንድ ጥቆማ አደረጉ። የፖሊስ መልስ ግን ኮለን የ20 ዓመት ወጣት በመሆኗ በራሷ መንቀሳቀስ የምትችል ናት አሉ። ኮለን የዛን ቀን ወደ ልደቱ የሚወስዳትን ትራንስፖርት በመጠበቅ ላይ ሳለች አንድ መኪና ባጠገቧ ሲያልፍ ሊፍት ጠየቀች። መኪናው ወዲያው ቆምላትና ገባች። በውስጡ ሁለት ጥንዶች ነበሩበት። ካሜሩንና ጄን እንደሚባሉም በመንገድ ተዋወቋት። እሷም እንዲሁ። ጉዞ ቀጠለ። አንድ ጭር ያለ ቦታ ሲደርሱ መኪናው ቆመና ጄን ወርዳ በቀስታ ወደፊት መራመድ ጀመረች። ግራ የገባት ኮለን ምን እንደተፈጠረ ልትጠይቃት ወርዳ ልትከተላት ስትል በፍጥነት ካሜሩን አፍኖና ይዞ መኪና ውስጥ በሚገኝ ሳጥን ውስጥ ከተታትና ገብተው ጉዟቸውን ቀጠሉ። ጠበቅ ወደ ቤት ሄዱ። አይኗንም ሸፍኖ ተሸክሞ ወስዶ ምድር ቤት አስሮ ይገርፋትና ያሰቃያት ጀመር። ጩኸቷና ስቃይዋ ከፍተኛ ስለነበር ጄን በሐዘኔታ ትመለከታት ጀመር። ካሜሩንም ከመኪና ውስጥ ሳጥኑን እንድታመጣ አዘዛት። እሷም ይዛ መጣችና አስሮ ከተታት። ለጄንም በቅርቡ እንደሚለቋት ነገራት። በመሸም ጊዜ የኮለን ስቃይ ቀጠለ። በግድ ዳቦ እንድትበላ በማድረግ ግርፊያውን ቀጠለበት። ጄን ጆሮዋ ላይ ማዳመጫ በማድረግ ሙዚቃ እየሰማች ቢሆንም የኮለን ጩኸት ይሰማት ነበር። ወደ መኝታቸው በመጡ ጊዜ ጄን ለኮለን ምን እያደረጉ እንደሆነ ጠየቀችው። ካሜሩንም ምን እያደረጉ እንዳለ እንደምታውቅና ከመጋባታቸው በፊት እንደተነጋገሩ ገለጸላት። ጄንም ኮለንን ምንም እንዳያደርጋት ተማጸነችው። እሱም ተስማማ። በቀጣይ ቀን ካሜሩን ከእንጨት የሬሳ ሳጥን በመስራት ኮለንን እዛ ውስጥ ከተታት። ሳጥኑን ከዘጋ በኋላም ከጎኑ ኦክስጅን ገጠመለት። ቢሆንም አስጨናቂ ነበር። ጊዜያት እየሄዱ መጡ። ጄን ነፍሰ ጡር ነበረችና ካሜሩን ግን ደስተኛ አልነበረም። ይልቅ ተቀምጦ የነበረ ጋዜጣ ላይ አይኑን ሳበውና ሲያነበው ስለ ባሪያ ንግድ የሚያወራ ነበረና ይዞ በመሄድ ኮለን ጮክ ብላ እንድታነበው አደረገ። እናም እሱ የዛ ማህበር አባል እንደሆነና ከዚህ ለማምለጥ ብትሞክር ከባድ ስቃይ ሊገጥማት እንደሚችል በማስረዳት የባሪያ ኮንትራት ውሉን እንድትፈርም አደረጋት። እሷም በከፍተኛ ለቅሶና ፍርሃት ሳትወድ በግድ ውሉን ፈረመች። በቀጣይ ቀን ካሜሩን ለኮለን ካሁን በኋላ ስምሽ ኬ ነው በማለት ነገራት። ጄንንም እመቤት እያለች እንድትጠራትና ትዕዛዟን ሁሉ እንድትፈጽም ገለጸላት። ጊዜያቶች በፍጥነት ጉዟቸውን ቀጠሉ። ኮለንም እንደ ባሪያ ማገልገሏን ቀጠለች። ጄን ልጇን ወለደች። በዚህ ጊዜ ኮለን መታ ልጅቷን እንድታቅፍ አደረጉ። የልጅቷ ስም አምበር ተብሎ ነበር። ወዲያውም ወደ ሳጥኗ እንድትመለስ አደረጉ። ከወራት በኋላ ጄን ልጇን አቅፋ እያለ ካሜሩን ኮለንን ይዞ ወደ ስራ ሄደ። በዚህ ጊዜ ጄን የቅናት መንፈስ ጠቅ አደረጋት። ወደ ጫካ ሄደውም እሱ እንጨት ሲፈልጥ እሷ ደግሞ ንጹህ አየር ማግኘት ቻለች። ቤተሰቧን መጠየቅ ትችል እንደሆነም ጠየቀችው። ታማኝ መሆኗን ካረጋገጠ በኋላ ሊፈቅድላት እንደሚችል ገለጸላት። በድንገትም ካሜሩንን ሲፈልጥ እግሩን መታ። ኮለን ለማምለጥ ብታስብም ትታው እሱን ረዳችው። እቤት ገብተውም ቁስሉን ልታክምለት ስትል ጄን በንዴት ዘወር አድርጋት እሷ ማከም ጀመረች። በግልጽም ጄን በኮለንና በሱ መቅናቷን ነገረችው። እርሱም ሲመልስላት ከፈለገ ለሁለቱም ባል መሆን እንደሚችል ነገራት። እሷም እያለቀሰች ስትሄድ ተከተላት። ጄንም ካሁን በኋላ ኮለን በሳጥኗ ውስጥ እንድትሆንና ሁለተኛ እንዳይነካት ነገረችው። ካሜሩን የተረፋቸውን ምግብ ለኮለን እንድትወስድላት አደረገ። ጄንም ወስዳ ሰጠቻት። ኮለንም ወደ መጸዳጃ ቤት በመሄድ ራሷን ስትመለከት መገርጣቷና ፍጹም መለወጧን ተመለከተች። ዞር ስትል አንበር ቆማ ስትመለከታት አየች። አንበር አድጋ ነበር። በዚህ ጊዜ ምን ያህል ረጅም ጊዜያትን በዚህ እንዳሳለፈች ተረዳች። ከዛም ቆይተው መልሰው በሳጥን ውስጥ ከተዋት ለመዝናናት ሄዱ። በዚህ ጊዜ ኮለን በአስጨናቂ ቅዠት ተሞላች። በዚህም ጩኸት ስትወራጭ ሳጥኑን ሰበረችው። እነ ካሜሩን ሲመለሱ ሳጥኑ ተሰብሮ ኮለን ጥግ ላይ በፍርሃት ስትንቀጠቀጥ ተመለከታት። በዚህ ጊዜም ወደ ጄን ተመልሶ ኮለንን ማሰቃየቱ ቢበቃና እንደ ሁለተኛ ሚስቱ ቢመለከታት ሃይማኖታቸውም እንደሚፈቅድ ነገራት። ለጄንም በማስረዳት አግባባት። በዚህም አጋጣሚ ኮለን ከሳጥኑ ተገላግላ አብራቸው በአንድ ጠረጴዛ ላይ እስከ መመገብ ደረሰች። ካሜሩን አብሮ ሲተኙም ቤተሰቦቿን እንድታይ ተማጸነች። አንድ ቀን ካሜሮን ለኮለን ድርጅቱ ቤተሰቧን እንድትጠይቅ እንደፈቀደላት ነገራት። በዚህ ጊዜ ኮለን በጣም ተደሰተች። ተዘጋጅታም አብረው ወጡ። ድርጅቱ እየተከተላት ስለሆነ ለመጥፋት ፈጽሞ እንዳታስብ አስጠነቀቃት። ቤቷ በደረሰች ጊዜም ቤተሰቧ በታላቅ ደስታ ተቀበሏት። ካሜሩንም ከቤተሰቧ ጋር እራት እንድትበላ ተዋት። ከእራት በኋላም እህቷ ቦኒ ይህን ሁሉ ጊዜያት የት እንደነበረች ጠየቀቻት። እሷም በዝምታ ገብታ ተኛች። በነገታም ቦኒ ደግማ ጠየቀቻት። ልትነግራት ስትል ካሜሮን በር አንኳኩቶ ገባ። ለቤተሰቦቿም በቅርቡ እንደሚጋቡ ነገራቸው። ቦኒ ግን አንድ ነገር እንዳለና እህቷ ኮለን በጭንቅ ውስጥ እንዳለች ገብቷት ነበር። እናቷም ካሜሩንና ኮለንን ፎቶ አነሳቻቸው። ተሰናብተውም ወደ ቤት ሄዱ። አብረው ተኝተውም ቤተሰብ እንዴት መመስረት እንደሚችሉ ሲያወሩ ጄን ሰማቻቸውና ለመጥፋትና ለመሄድ ወሰነች። በጠዋትም ጄን እቃዋን መሰብሰብ ስትጀምር ኮለን ምን እንደተፈጠረ ጠየቀቻት። ጄንም ከዚህ በላይ በዚህ ሁኔታ እዚህ መቆየት እንደማትችል ነገረቻት። የጄን አባት እየጠበቃት ነበረና ካሜሮን ሊያስቆማት ቢልም ችግሩ የሱ መሆኑን በመንገር ጥላው ሄደች። በንዴትም ኮለንን በዝናብ ልብሷን አስወልቆ ራቁቷን ምድር ቤት ቆልፎባት ሄደ። ምድር ቤቱ በውሃ ተሞላ። በብርድ የምትንቀጠቀጠው ኮለንን ጄን ተመልሳ በመምጣት አወጣቻትና ልብስ ሰጠቻት። ከሷ በፊት ሌላ ሴት እንደነበረችና ካሜሮን ገድሎ እንደቀበራትም ነገረቻት። ምንም አይነት የባሪያ ንግድ የሚባል ድርጅት እንደሌለና እያታለላት መሆኑንም አስረዳቻት። ከዛም ወደ ቤተሰቦቿ ሸኘቻት። ከዛም ኮለን ከቤተሰቦቿ ጋር ተቀላቅላ ኑሯን ቀጠለች። ያለፈ ስቃይዋና የባከኑ ጊዜዎቿ ያበሳጯት ነበር። ከቤተሰቦቿ ጋር በመሆንም ካሜሩንን አሳሰረችው። እድሜ ልክም ተፈረደበት። ይህ ታሪክ እንግዲህ Girl in the Box በሚል ፊልም ላይ ፊልም ተሰርቶለት ታይቷል። እዛ ላይ መከታተል ትችላላችሁ። መልካም ሳምንት ይሁንላችሁ። ሰላም ሰላም ሁኑልን።